ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ትላንት ምሽት ኢትዮጵያ ወዳጅ ከጠላቷን በአሜሪካ ሰማይ ስር አይታለች። ትላንት ምሽት በአራት ኪሎ ቤተ መንግስትና በህወሓት ቤት በጉጉት ሲጠበቅ የነበረው የተመድ ድምፅ አሰጣጥ ላይ ሩሲያና ቻይና ያሉበት ኃይል አሁንም ኢትዮጵያን ደግፎ ቆሞ ሲሟገቱ፣ የአዞ እንባ አውራጆቹ አሜሪካ፣ እንግሊዝ፣ ፈረንሳይ፣ ጀርመንን ጨምሮ በኢትዮጵያ ላይ ዘምተውባት አድረዋል። በዚህ ጠላት ከወዳጅ በተለየበት ድምፅ አሰጣጥ ላይ ኤርትራ እንደተለመደው ሁሉ ደረቷን ገልብጣ ኢትዮጵያን ደግፋለች። የኤርዶገኗ ቱርክ ኢትዮጵያን አሁንም በወሳኝ ወቅት ላይ አልተወቻትም። ኢራን፣ ኬንያን ጨምሮ ኢትዮጵያን ደግፎ ቆመው ታይተዋል። ኢትዮጵያ ላይ የዘመቱት ሀገራት ደግሞ አብዛኞቹ አሁን ላይ በሩሲያ ጥቁር መዝገብ ውስጥ የሰፈሩ ናቸው። ኢትዮጵያም ይህ ውሳኔ ከተሰማ በኋላ ቆምጨጭ ብላ የተመረጠው ቡድን ሀገሬን እንዳይረግጣት ስትል አቋሟን በዛሬው ዕለት አሳውቃለች። ትንቅንቁም ከባድ ሆኗል። ሩሲያን አሊያስ አሜሪካን የሚለውም ለኢትዮጵያ የምትወስንበት ወሳኝ ጊዜ ነው ተብሎለታል። ጠቅላይ ሚኒስትሩም ዝምታቸውን ሰብረው በዛሬው ዕለት መግለጫ ሰጥተዋል። ታዲያ ህወሓት በዚህ ውሳኔ ጮቤውን ሲረግጥ፣ የራሱ ታጣቂዎች ደግሞ ሊበሉት ከጫፍ መድረሳቸውን ነው ከወደ መቀሌ ሾልኮ የወጣው የዛሬው መረጃ ያመላከተው። ሌባ የሚጣላው ሲካፈል ነው እንዲሉት የህወሓት ታጣቂዎች እርስ በራስ መናከስ ጀምረዋል። እነጌታቸው ረዳ መከላከያን እንደ ጥንቸል ገባ ወጣ እያሉ ሲጠባበቁ በራሳቸው ታጣቂዎች ሊበሉ ይመስላል። ታዲያ ኢትዮጵያን እንደ ጀርባ ተባይ የተጣበቁትን ምዕራቢያንን ዛሬ ቭላዲሚር ፑቲን አንድ ከባድ ማዕቀብ ጥለውባቸዋል። ለጉልበተኛም ጉልበተኛ አለው ሆኗል ነገሩ። ዛሬ ሩሲያ በአውሮፓ ህብረት ከፍተኛ አመራሮች ላይ የጉዞ እገዳ መጣሏን ነው እወቁልኝ ያለችው። በሌላ በኩል ዓለም የሩሲያ ሩብል ላይ እየተሽቀዳደመ ነው። እረኛዋ አሜሪካ ከዶላር ውጪ ማንም እንዳይገበያይ ስትል በተለይ ለህንድ አስጠንቅቃ ነበር። ህንድ ግን ምን ትቀልጃለች፣ ደጃፌ መጣን ሲሳይ እንደምን ልግፋው ስትል፣ ወዲያ ደግሞ እንደ ጋሪ ፈረስ በአሜሪካ ልጓም የተጠለቀለት አውሮፓ ልጓሙን አውልቆ ግራቀኝ እያየ ነው። ሩብልን ያያችሁ ሰዎች ባካችሁ ሩጫውንም የአውሮፓ ቁንጮዎቹ ተያይዘውታል። አዛውንቱ ባይደንም በመጦሪያ ዕድሜያቸው የገቡበት እሳት አጥንትንም የማይምር ሆኖባቸው ይይዙ ይለቁት ጠፍቷቸዋል። ትላንት በአሜሪካ ሰማይ ስር ወዳጅ ከጠላታቸውን የለዩት ጠቅላይ ሚኒስትር አብይ አህመድ የጎመጀንለት ለውጥ ሳንበላው እንዳያልፈን ሲሉ ቀበቶ ጠበቅ ሲሉ ተከስተዋል። ሩሲያ እንደ ባላ ተወጥራም ኢትዮጵያን ብላ ትላንት ስትሟገት ነው በዋሽንግተን ሰማይ ስር የታየችው። ከዋሽንግተን አዲስ አበባ፣ ሞስኮ የሚወስዱንን መረጃዎች በዝርዝር እንደ ቅደም ተከተላቸው እንንገራችሁ። ትላንት ተመድ የኢትዮጵያን ተቃውሞ ተቀብሎ ድምፅ እንዲሰጥ የተጠራው ስብሰባ በአራት ኪሎና በመቀሌ በከፍተኛ ጉጉት ትንፋሽም ሄድ መለስ እያለች ሲጠበቅ ነበር። ለታሪክ የሚቀመጥ ድምፅ አሰጣጥ በተባለው ምሽት ላይ ኢትዮጵያ ወዳጅ ከጠላቷን ደህና አድርጋ ለይታበታለች። ምን ተፈጠረ የሚለውን እንይና ማን ከማን ጎን ቆመ ከሚለው አሃዱ ብለን ጠቅላይ ሚኒስትር አብይ አህመድ ወገባችንን ታጥቀን እንነሳ ያሉበትን መልእክታቸውን አስከትለን የሩሲያን የአጸፋ ዱላ የቆይታችን ማሳረጊያ እናደርገዋለን። ትላንት ምሽት ኢትዮጵያ የተመድ የሰብአዊ መብቶች ምክር ቤት ኢትዮጵያ ውስጥ ተፈጽመዋል ለተባሉ የሰብአዊ መብት ጥሰቶች ላይ እንዲያጣራ ባቋቋመው ገለልተኛው ዓለም አቀፍ መርማሪ ኮሚሽን ዙሪያ የውሳኔ ሀሳብ አቅርባ ድምፅ እንዲሰጥም አድርጋ ነበር። ኢትዮጵያ ለጠቅላላ ጉባኤው ያቀረበችው ደግሞ የውሳኔ ሀሳቧ የተመድ ሰብአዊ መብቶች ምክር ቤት ላቋቋመው መርማሪ ኮሚሽን ጠቅላላ ጉባኤው የስራ ማስኬጃ በጀት እንዳይፈቅድ የሚጠይቅ ነበር የኢትዮጵያ ጥያቄ። በዚህም ትላንት ምሽት ላይ በ193 አባል ሀገራት ባሉበት የጠቅላላ ጉባኤው በጀት ኮሚቴ ድምፅ የሰጠ ሲሆን በዚህም መሰረት 27 ሀገራት ደግፈዋል የኢትዮጵያን ሀሳብ፣ 66 ሀገራት ደግሞ ተቃውመዋል። በዚህ ውስጥ ነው አሜሪካ የምትገኝበት። 39 ሀገራት ደግሞ ድምፅ ከመስጠት ታቅበዋል። በአብላጫ ድምፅ የውሳኔ ሀሳቡ ደግሞ ኢትዮጵያ የጠየቀችው የስራ ማስኬጃ በጀት እንዳይፈቀድ የሚለው የውሳኔ ሀሳብ ውድቅ ሊሆን ችሏል። ይህ ማለትም አስታውሶ ኦማር አልበሽርን እያሳደደ የሚገኘው ICC ወደ ኢትዮጵያ የመምጣት እቅዱ እየሰመረለት ነው ማለት ነው። የኢትዮጵያን የውሳኔ ሀሳብ ደግፈው ከቆሙ ሀገራት መካከል ኤርትራ እንደተጠበቀች ሆና ሩሲያ፣ ቻይና ያሉበት ቡድን ላይ ኬንያ፣ ጅቡቲ፣ አልጄሪያ፣ አንጎላ፣ ኩባ፣ ሌሴቶ፣ ማሊ፣ ጋቦን፣ አንጎላ፣ ኢኳቶሪያል ጊኒ፣ ኡጋንዳ፣ ቡሩንዲና ኢራን ይገኙበታል። ለኢትዮጵያ አዛኝ ቅቤ አንጓች ሆነው አሁን ላይ አዲስ አበባ ላይ ተፍ ተፍ የሚሉት ተቃውሞ ካደረጉት መካከል ደግሞ አሜሪካ ቁንጮ እንዳለች ሆና ተከታዩዋ ዩናይትድ ኪንግደም አሊያም እንግሊዝ፣ ኖርዌይ፣ ኒውዚላንድ፣ ፖላንድ፣ ሮማንያ፣ ዴንማርክ፣ ፈረንሳይ፣ ፊንላንድ፣ ቤልጅየም፣ ጀርመን፣ ጃፓን፣ ጣሊያን፣ ሞናኮ፣ ሜክሲኮና ካናዳ ይገኙበታል። ድምፀ ተአቅቦ ካደረጉት መካከል ደግሞ ቦትስዋና፣ ግብፅ፣ ኮትዲቯር፣ ኩዌት፣ ሊባኖስ፣ ማሌዥያ፣ ህንድ፣ ኢንዶኔዥያ፣ ሞስክ፣ ሳውዲ አረቢያ፣ ሴኔጋል፣ ደቡብ አፍሪካ፣ ሱዳን፣ ቶጎ፣ ሲንጋፖር፣ ዩናይትድ አረብ ኤምሬትስ ይገኙበታል። ቱርክ፣ ሶማሊያ፣ ደቡብ ሱዳን፣ ሩዋንዳ፣ ጋቦን እና ሌሎች ደግሞ በርካታ ሀገራት ሙሉ በሙሉ በድምፅ አሰጣጡ ላይ አንሳተፍም ብለዋል። በድምፀ ውሳኔ መርማሪ ቡድን አሸናፊ ቢሆንም ኢትዮጵያ ግን ደጃፌን አትረግጣትም ስትል ነው በዛሬው ዕለት አቋሟን ያሳወቀችው። በዛሬው ዕለት የኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በሰጡት ቃል ላይ የድርጅቱ ሰብአዊ መብቶች ምክር ቤት ቀደም ሲል ያቋቋመውን መርማሪ ኮሚቴ አልተቀበለችም ኢትዮጵያ ብለዋል። አሁንም ውሳኔውን አትቀበልም ሲሉ ለአሻም ቲቪ ተናግረዋል። ኢትዮጵያ ውስጥ በሰሜን ጦርነት ምክንያት ተፈጽሟል የተባሉትን የመብት ጥሰት እንዲያጣራ በተባበሩት መንግስታት በሰብአዊ መብቶች ምክር ቤት ለተቋቋመ መርማሪ ኮሚሽን ስራ ማስኬጃ ሊመደብ የታቀደው በጀት ለማስቆምም ኢትዮጵያ ጥያቄ ማቅረቧ ይታወሳል። በትላንትናው ዕለትም ጥያቄዋን ውድቅ አድርገውባታል። በአሜሪካ የተመራው የምዕራባውያኑ ኃይል በህወሓት መንደር በዚህ ዜና ጮቤ ሲረገጥ፣ በሌላ በኩል ደግሞ ህወሓት አንድ መርዶ ሰምቷል። የህወሓት ታጣቂዎች ከላይ እስከታች አመራር ሰንሰለቱ የተቆራረጠ፣ እርስ በርሱ የሚናናቅና ትዕዛዝ የማይቀበል በተለያየ ቡድን የተበተነ የየራሱ ሀሳብ ያለው የሰፈር ጎበዝ አለቃ ተፈጥሯል። በዚህም የተነሳ እርስ በራስ ለመባላት እንደተፋጠጡ ነው ከወደ መቀሌ የተሰማውን መረጃ ግዕዝ ሚዲያ ይፋ ያወጣው። የህወሓት ታጣቂ ለምን እርስ በራሱ መባላት ጀመረ ስንል ደግሞ ሁለት ዋነኛ ምክንያቶች ተቀምጠዋል። አንደኛው ግጭት የተፈጠረው ከዚህ በፊት የክልሉ ልዩ ኃይል የነበሩ ውጊያ ከተጀመረ በኋላ በየከተማው ተበታትነው ተደብቀው የነበሩትና በረሃ ላይ የነበሩ መሃል ነው ከባድ ትንቅንቁ የተጀመረው። ሁለተኛው ግጭት ደግሞ የህወሓት ታጣቂ አማራና አፋርን ወሮ በያዘበት ጊዜ ግማሹ ታጣቂ በገባበት ከተማ ቀጥታ ወደ ዝርፊያ ተሰማርቶ ነበር። ግማሹ ደግሞ አዲስ አበባ ስገባ እዘርፋለሁ በሚል ተስፋ አድርጎ ውጊያው ላይ ተጠምዶ የነበረ ታጣቂ ነበር። አሁን ላይ ታዲያ አዲስ አበባ መግባቱ እንዳልሰመረ ሲታወቅም በኃይል ተሸንፈው ከወረሩት ቦታ ተባረው ትግራይ ሲመለሱ በዘረፈውና ባልዘረፈው መሃል በተፈጠረ የኢኮኖሚ ልዩነት እርስ በራሳቸው እንዲባሉ ምክንያት ሆኗል ተብሏል። ከሞት ተርፈው ከአማራና አፋር ክልል የተመለሱ የህወሓት ታጣቂዎችም አመራሮቻችን ከድተውናል የሚል ስሜትም ተፈጥሮባቸዋል ይላል ዘገባው። አብዛኛው አዲስ አበባ እንገባለን ተብሎ ለመዝረፍ ተስፋ አድርጎ የተሰባሰበ ኃይል እንደነበር ነው ያስቀመጠው። በአሁኑ ሰዓትም አብዛኛው ታጣቂ የመዋጋት ፍላጎት የለውም። በሱዳን በኩል መውጫ ቀዳዳም ካገኘ ከድቶ ለመጥፋት የተዘጋጀ ኃይል ነው ይላል። ወደ አማራና አፋር ክልል ከሄደን ያርዱናል የሚል ፍራቻ አላቸው ይላል። የሰሩትን ግፍ ስለሚያውቁ ያለው ግዕዝ ሚዲያ ትግራይ ክልል ባሉ ከተሞች ውስጥም የጥይት ድምፅ ሳይሰማ ውሎ አድሮ አያውቅም ያለው ይኸው ዘገባ ከተማ ውስጥ ያሉ የህወሓት ታጣቂዎች ቀን ጠላ አረቄ ሲጠጡ ይውላሉ፣ ማታ ደግሞ ሰክረው እርስ በራስ ይታኮሳሉ ይላል። ህዝብም ምን ተፈጠረ ብሎ ሲሸበር ያድራል። በትግራይ ሰማይ ስር ይህ በየዕለቱ እየሆነ ነው ያለው የግዕዝ ሚዲያ መጨረሻውም ህወሓት በታጣቂዎቹ መበላት ነው በሚለው ማሰሪያ መላምቶ መረጃውን አጋርቶታል።
ከዚሁ ጋር በተያያዘ ወደ ሌላኛው መረጃችን ስናልፍ በምዕራቢያን ተወጣጥረው በውስጥ ግድያው የኑሮ ውድነቱ ሸምቅቆ የያዛቸው ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በማህበራዊ ትስስር ገጻቸው ላይ በዚህ ወሳኝ ወቅት ላይ ዳር ይዞ መቆም የለም ያሉበትን መልእክት አስተላልፈው ታይተዋል። በመልእክታቸውም የብሔራዊ ምክክሩ አሳታፊነት የሚሳካው ሁሉም ኢትዮጵያዊ በቀናነትና በባለቤትነት ሂደቱን መደገፍ ሲቻል ነው ባሉበት መልእክታቸው ላይ ኢትዮጵያ በተለያዩ ዘመናት ታሪክ የሚቀይሩ ወርቃማ የለውጥ ዕድሎች ገጥመዋታል ብለዋል። ፖለቲካችንን አንድ ደረጃ ወደፊት የሚያስፈነጥሩና ቀጣይ ዘመናችንን ብሩህ የሚያደርጉ አያሌ የለውጥ ችቦዎች ተለኩሰዋል ያሉት ጠቅላይ ሚኒስትሩ እነዚህ ለውጦች የሚያመሳስሏቸው አንድ ነገር አለ ይላሉ። ቁጭት በቁጭት ተጠንስሰው በቁጭት ተካሂደው በቁጭት ይጠናቀቃሉ ሲሉ ገልጸውታል። አብዛኛውን ጊዜ የለውጥ ምዕራፎች በሚጀመሩበት ወቅት ላይ የምንሰንቃቸው የለውጥ ሀሳቦች ዳር ከመድረሳቸው በፊት ሲኮሰምኑ በተደጋጋሚ አይተናል ብለዋል። በለውጥ በሂደት ወቅት ግባችንን ለማሳካት ከመተባበር ይልቅ በጥቃቅን ጉዳዮች እርስ በርስ መጓተቱን ስለምናስቀድም በመጀመሪያ ያስጎመጀው የነበረው የለውጥ ፍሬ በመንገዱ መሃል ተጨናግፎ ይቀራሉ ብለዋል። መጨናገፋቸውን ልብ የምንለው ዘግይተን በመሆኑ እድሎቹ ካለፉ በኋላ እንደ ሀገር መልሰን እንቆጭባቸዋለን ሲሉ ገልጸውታል። እኛ የቀድሞውን ትውልድ ይህንንና ያንን ቢያደርግ ኖሮ እያልን እንደምንወቅሰው ሁሉ የቀድሞ ትውልድም ከእሱ በፊት የነበረውን ትውልድ ሲኮንን ነበር ያሉት ጠቅላዩ ከዚህ የታሪክ አዙሪት ለመውጣት እስካልወሰንን ድረስ ነገ የእኛም ዕጣ ካለፈው የተለየ አይሆንም ሲሉ ዛሬ በቸልታ የምናልፋቸው አጋጣሚዎችም ተደምረው ነገ ላይ የልጅ ልጆቻችን እኛን የሚወቅሱበት ምክንያት ይሆናል ካሉ በኋላ ይህ እንዳይሆን ዛሬ እጃችን ላይ የሚገኙ የለውጥ እድሎችን ሁሉ አሟጠን ለመጠቀም መረባረብ አለብን ካሉ በኋላ ልጆቻችንም አባቶቻችን እንዲህ በማድረጋቸው ሀገራችን እዚህ ከፍታ ላይ ደረሰች ብለው የሚያመሰግኑበትን አጋጣሚ ይፈጠራል ብለዋል። በዚህ ጉዳይ ዳር ቆሞ መገኘትም በታሪክ ፊት የሚያስወቅስ ተግባር ነው ያሉት ጠቅላዩ ሁሉም አካል በባለቤትነት ስሜት ለምክክር ሂደቱ አጽንኦት በማድረግም ተሳትፎውን ያረጋግጣል እንጂ አንዱ ጋባዥ ሌላኛው ተጋባዥ እንደሆነ አድርጎ መቁጠሩ ግን ከታሪክ ተጠያቂነት ነፃ አያደርግም ሲሉም ጥሪያቸውንም አቅርበዋል። በዛሬው መልእክታቸው ላይ በሀገር ቤቱ ጉዳይ ይህን ያክል ካልናቸው አሁን ደግሞ የኢትዮጵያ ጠላት የሆኑትን ሀያላን ነን ባይ ሀገራትን ደህና አድርጋ እያላጋች የምትገኘው ሩሲያ ለጉልበተኛም ጉልበተኛ ያስባለችውን መረጃ ነግረናቸው ቆይታችንን እናሳርገው። ትላንት ምሽት ነዳጅ የሚፈልጉ በሩብል ብቻ ይክፈለኝ የሚለውን በፊርማቸው ያጸደቁት ቭላዲሚር ፑቲን ዛሬ ደግሞ በአውሮፓ ህብረት አመራሮች ላይ የጉዞ እገዳ መጣላቸውን ሀገራቸው አሳውቃለች። በአመራሮቹ ላይ የተጣለው እገዳ ሞስኮ ዩክሬን ላይ ከወሰደችው ወታደራዊ እርምጃ ጋር በተያያዘ በምዕራባውያን ለተጣለባት ማዕቀብ የአጸፋ ምላሽ መሆኑንም የሀገሪቱ የውጭ ጉዳይ ሚኒስቴር አስታውቀዋል። እገዳው በርካታ የአውሮፓ ኮሚሽነሮችንና የአውሮፓ ህብረት ወታደራዊ መዋቅር ኃላፊዎችን እንዲሁም ጸረ ሩሲያ ፖሊሲ የሚያራምዱ አብዛኞቹን የአውሮፓ ፓርላማ አባላትን ጨምሮ በአውሮፓ ህብረት ከፍተኛ አመራሮች ላይ ተፈጻሚ ይሆናል መባሉን ሲጂቲኤን ዘግቦታል። አሁን ላይ ዓለም ሩብል ላይ እየተሽቀዳደመ ነው። አሜሪካ ከዶላር ውጪ የነዳጅ ጌታ የለም፣ እኔ ከምልሽ ሌላ ገንዘብ ከተጠቀምሽ ከባድ ነገር ይከተልሻል ስትል ታላቋን ህንድ ብታስጠነቅቅም ህንድ ግን ደጃፍ የመጣን ሲሳይ የምገፋ ሞኝ መስልሻለሁ ያስባለ ምላሿን ሰጥታ ታይታለች። ህንድ በቅናሽ ዋጋ ከሩሲያ በምታገኘው ነዳጅም ጮቤ የረገጠች ከፈለግሽ በሩብል አንቺ በምትፈልጊው እታዘዛለሁ ብላ ሸመታዋን አጧጡፈዋለች ከሩሲያ ጋር። አውሮፓ ህብረት ነዳጅ መግዛት ከፈለገችም በሩብል ክፈይ የሚለውን በፑቲን ፊርማ ጸድቆባት ትይዝ ትለቀው ጠፍቷታል። ጀርመን ይህንን ማድረግ ይከብደኛል ስትል ፈራ ተባ እያለች ነው። ጣሊያን በበኩሏ ለክፉ ቀን ያልኩትን እጠቀማለሁ እያለች ነው። ጥያቄው እስከ መቼ የሚለው ሆኗል። የኢኮኖሚያቸውን 70% በነዳጅ የሚዘውሩት የአውሮፓ መሪዎችም ፑቲንን እባክህ ታገሰን በማለትም እግሩ ስር ተደፍተው መማለዳቸውን ቀጥለውበታል። አሜሪካ ሩሲያን ለመቅበር በቆፈረችው ጉድጓድ ራሷ ገብታበታለች። ይህን ደግሞ የነገራት ማንም ሳይሆን የራሷ ዓለም አቀፉ አይኤምኤፍ ነው ይፋ ያደረገው። አይኤምኤፍ ትናንት ባወጣው ሪፖርትም ዶላር እንደ ካሮት ወደ ቁልቁል ሲያድግ፣ ሩብል ደግሞ እንደ ሸንኮራ አገዳ ወደ ሰማይ አማትሯል ብሏል። ቻይና ከሩሲያ ጋር ያላትን የንግድ ልውውጥም አጧጡፈው ታይታለች። እንኳንስ ይህን አግኝታ የሩቅ ምስራቋ ቻይና ስለ አሜሪካ የማትተኛ ናትና አውሮፓ ከአሜሪካ ቁጥጥር ስር ነፃ ለመውጣትም የምትገደድበት ሁኔታ ላይ ደርሳለች። በጡንቿ ጭንቅላቱ ላይ ቆማ እንጂ በአሜሪካ ያልደማ ሀገር ያለ አይመስልም። አሜሪካ ላይ ጥርስ የነከሰው መብዛቱ ሲታይም ከውድቀቷ የሚያድናት መሸሸጊያ የሌላት ብኩን ሆና የምትቀርም ይመስላል። መጨረሻውን ለማየት ለዚያ ሰው ይበለን እያልን የዛሬውን እዚህ ላይ አሳረፍን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።